ቀዋዒዱል አርበዓ ክፍል 5። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድ የቀዋዒዱል አርበዓ ኪታብ ተማሪዎች እህት ወንድሞቼ፣ ኢንሻአላህ እንግዲህ በባለፈው ክፍል 4 ፕሮግራሜ የቂርአቱን መግቢያ እንግዲህ እያየን እየተማማርን እንገኛለን በአላህ ፈቃድ። ዛሬ ኢንሻአላህ በባለፈው በክፍል 4 ፕሮግራሜ መጨረሻ ላይ መትኑ ቀርቧል። ስለዚህ የቀረበውን መትን በተመለከተ ወሳኝ ነጥቦችን፣ ትንታኔዎችን የምናይበት ፕሮግራማችን ነው ማለት ነው። ትንታኔው እንግዲህ በዋናነት የሚያስፈልገው ቂራአቱን በተመለከተ አእምሯችን ላይ የሚመላለሱ ጉዳዮች ካሉ፣ ሹብሃዎች ካሉ እነዚያን ጉዳዮች እንግዲህ ለማስተካከልና ብለውም ያው ተማሪ መሆን ማለት አንዱ ከተማሪ ባህሪ ውስጥ አንዱ ጥያቄ ነው። ስለዚህ አእምሯችን ውስጥ የተለያዩ ጥያቄዎች ሊመላለሱብን ይችላሉና ለሁሉም ኢንሻአላህ ምላሽ ለመስጠት ያስችል ዘንድ ትንታኔ ያስፈልጋል ማለት ነው። እያንዳንዱ ቃል ምን ለማለት ተፈልጎ ነው፣ የእያንዳንዱ አረፍተ ነገር ዓላማ ምንድን ነው የሚለውን ለመፈተሽ ያስችለናልና ማለት ነው። እና ኢንሻአላህ መትኑን ስናይ ፈኢዛ ዐረፍተ አነ አላህ ኸለቀከ ሊዒባደቲህ ፈዕለም አነ ልዒባደተ ላ ቱሰማ ዒባደተን ኢላ መዐ ተውሒድ ከማ አነ ሰላተ ላ ቱሰማ ሰላተን ኢላ መዐ ጠሃራ ፈኢዛ ደኸለ ሽርኩ ፊ ልዒባደቲ ፈሰደት ከልሐደሲ ኢዛ ደኸለ ፊ ጠሃራ ይላል። እዚህ ነጥብ ድረስ ነው ኢንሻአላህ እንግዲህ ባለፈው ፕሮግራማችን ያየነው ማለት ነው ኢንሻአላህ። ፈኢዛ ዐረፍተ አነ አላህ ኸለቀከ፣ አላህ ስብሓነሁ ወተዓላ የፈጠረህ መሆኑን ካወቅ፣ ሊዒባደቲሂ ለአምልኮው አላህ የፈጠረህ መሆኑን ካወቅ፣ ፈዕለም እወቅ፣ አነ ልዒባደተ አምልኮ ላ ቱሰማ አትባልም፣ ዒባደተን ዒባዳ አትባልም። ዒባዳ ዒባዳ የምትባለው ኢላ መዐ ተውሒድ ከተውሒድ ጋር ቢሆን እንጂ ማለት ነው። ከማ እነ ሰላተ ሶላት ልክ እንደማንትባለው፣ ላ ቱሰማ ሶላት እንደማንትባለው፣ ሶላተን ሶላት ሶላት እንደማንትባለው ኢላ መዐ ጠሃራ ከጠሃራ ጋር ሲቀር እንጂ ሶላት ሶላት እንደማንትባለው ሁሉ ዒባዳም ዒባዳ የሚባለው ከተውሒድ ጋር ነው እያሉ ነው። ፈኢዛ ደኸለ ሽርኩ ፊ ልዒባደቲ ሽርክ ዒባዳ ውስጥ ሲገባ ፈሰደት፣ ዒባዳዋ ትበላሻለች ማለት ነው። ፈኢዛ ደኸለ ሽርኩ በአላህ ላይ ማጋራት ሲገባ ፊ ልዒባደቲ በአምልኮት ውስጥ ማጋራት ሲገባ ፈሰደት ታበላሸዋለች ማለት ነው። ተበላሸች። ከልሐደሲ ልክ ጠሃራን እንደ ማጥፋት ማለት ነው። ኢዛ ደኸለ ፊ ጠሃረቲ ጠሃራን የሚያበላሽ ነገር ጠሃራ ውስጥ ሲገባ እንደሚያበላሸው ሁሉ ሽርክም ዒባዳን ያበላሻል ይላል። እንግዲህ ይሄ ባለፈው እንደቀረበው የቃል በቃል ትርጉማችን ነው ማለት ነው ኢንሻአላህ። እንግዲህ ከአሁን ደቂቃ በኋላ እንግዲህ ወሳኝ ጉዳዮችን ነው ትንታኔ ውስጥ ለመግባት የምንሞክረው። እንግዲህ ሸይኹ ኪታባቸውን ሲጽፉ እንግዲህ ምንድን ነው ያሉት?
ኢዛ ዐረፍተ አነ አላህ ኸለቀከ ሊዒባደቲህ፣ አላህ ስብሓነሁ ወተዓላ እሱን ለማምለክ ለአምልኮው የፈጠረክን መሆኑን ከተረዳህ አሉ። ይሄን ለምንድን ነው ያሉት ስንል ሁላችንም አንድ ነገር ግልጽ ሊሆንልን ይገባል። ይሄንን ዝም ብለው አይደለም ያሉት፣ ቀደም ብለው ያቀረቡት ትምህርት ላይ ስለገለጹት ነው። ቁርአኑን እንዳለ አምጥተውታል። አላህ እኛን የፈጠረው እሱ እንድንገዛው ነው፣ ለዒባዳው ነው። ይሄን ደግሞ ሁላችንም አንስተውም በቁርአን ስለተነገረን የመጣንበትን ዓላማ አላህ ስብሓነሁ ወተዓላ በግልጽ ስላስቀመጠው ማለት ነው። በዕደማ በየነ ማዛ ኹሊቅና ለሁ፣ ኹሊቅና ሊልዒባዳ፣ እኛ የተፈጠርነው አላህን ለማምለክ ለዒባዳ ለአምልኮ ነው ማለት ነው። አላህ በቁርአኑ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ወማ ኸለቅቱ ልጅነ ጅንንም ይሁን ወልኢንሰ የሰውን ልጅ አልፈጠርኩም ኢላ ሊያዕቡዱን አይ ሊወሒዱን እኔን በብቸኝነት ሊያመልኩኝ እንጂ ሰውንም ሆነ አጋንንትን አልፈጠርኩም ይላል አላህ በሱረቱ ዛሪያት አንቀጽ 56 ላይ ማለት ነው። ስለዚህ ሸይኹም ይሄንን የቁርአን አያ ስላቀረቡ ምናሉ? አላህ ለዒባዳው የፈጠረክ መሆኑን ካወክ ይሄ ማለት የሚጠበቅብህ ነገር አለ ሊሉን ነው። ምክንያቱም በብዙ የቁርአን አያዎች አላህ ሱብሓነሁ ወተዓላ እኛን የፈጠረን፣ መልእክተኞችን የላከው፣ መጽሐፍቶችን ያወረደው ለዚሁ ለተውሂድ እሱን በብቸኝነት ለማምለክ ተግባርና ዓላማ ነው ማለት ነው። ለምሳሌ ይሄንን ከሚያጠናክሩ የቁርአን አያዎች ውስጥ ሱረቱል አንቢያ አንቀጽ 25 ላይ አላህ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ። ወማ አርሰልና ሚን ቀብሊክ ካንተ በፊት አላክንም፣ ሚን ረሱሊን ከመልእክተኛ አላክንም፣ ኢላ ኑሒ ኢለይህ ወደ እርሱ በራእይ የገለጽንለት ቢሆን እንጂ፣ አነሁ ያ ነገሩ የተገለጸለት ደግሞ ጉዳዩ ማለት ነው። የተነገረው ጉዳይ በራእይ የተነገረው ያ መልእክተኛ ጉዳዩ አነሁ ላ ኢላሃ በሐቅ የሚያመልኩት የሚገዙት ጌታ የለም ኢላ አነ እኔ ብሆን እንጂ ብሎ አላህ ያወረደለት ቢሆን እንጂ፣ ኢላ አነ ፈዕቡዱን እኔን ተገዙ ብዬ ያወረድኩለት ቢሆን እንጂ፣ በተውሂድ ያዘዝኩት መልእክተኛ ቢሆን እንጂ ካንተ በፊት አንድንም መልእክተኛ አላክንም ይላል አላህ። ስለዚህ እኛም የተፈጠርነው ለዚሁ ትልቅ ዓላማ ነው ማለት ነው። ዐረፍተ አነ አላህ ማ ኸለቀከ ዐበተን፣ እንዲሁ ለጨዋታ ለዛዛታ ለመብላት ለመጠጣት አይደለም እኛ የተፈጠርነው። እንዲሁ ዝም ብለን ተፈጥረን ልቅ ሁነን በዚሁ ጉዳይ ላይ እንደፈለገ አላህ ሱብሓነሁ ወተዓላ ሁሉንም ነገር የገራልን ለራሳችን እንደፈለግን አላግጠን እንደሄድ አይደለም። ኸለቀና ሊዒባደቲህ ኸለቀከ አላሁ ሊዒባደቲህ ወኢነማ ሰኸረ ለከ ሃዚህ ልመውጁዳት ሚን አጅሊ አን ተስተዒነ ቢሃ ዐላ ዒባደቲህ ሊአነከ ላ ተስተጢዑ አን ተዒሸ ኢላ ቢሃዚህ ልአሽያ። አላህ ስብሓነሁ ወተዓላ ሁሉንም ነገር ያመቻቸልን ሁኔታዎች ተስተካክለውልን ሁኔታዎች ቀላል ሆነውልን አላህን እንድንገዛው እንጂ በእነዚያ ተግባራቶች ከአምልኮ ባሻገር ባሉ ጉዳዮች እረክተን እንድንኖር አይደለም። እነዛ ወሳኢሎች ናቸው። አላህን በመገዛት ሂደት ውስጥ ነገሮችን የምናስተካክልባቸው እንጂ የመጨረሻ ግብ አይደለም። የመጨረሻ ግቡ እኛ የመጣንበት ትልቁ ዓላማ አላህን መገዛት ዒባዳ ማድረግ እንደሆነ ሁላችንም ልንገነዘብ ይገባል ማለት ነው። አላሁ ማ ኸለቀከ ሊተክተሲብ ለሁ፣ እኛ ለአላህ ልንሰራለት ለሱ ልንከስብ አይደለም የፈጠረን፣ ገንዘብ ልንቋጥርለት አይደለም። ልክ የሰው ልጆች እንግዲህ ለልጆቻቸው አባትና እናት ለልጆቹ ገንዘብ ይሰራል፣ ይወጣል፣ ይወርዳል። የአላህ ግን እንዲህ አይደለም። ላ አነላሃ ገኒዩን ዐኒል ዓለሚን፣ አላህ ስብሓነሁ ወተዓላ ከዓለማት የተብቃቃ ጌታ ነው። እዚያው ሱረቱ ዛሪያት አንቀጽ 57 ላይ ምን ይላል? ማ ኡሪዱ ሚንሁም አለ፣ ከእነርሱ አልፈልግም፣ ሚን ሪዝቂን ሪዝቅ አልፈልግም ሲሳይን፣ ወማ ኡሪዱ አን ዩጥዒሙን እንደዚሁም እኔ እንዲመግቡኝ አልፈልግም ይላል አላህ ስብሓነሁ ወተዓላ። አላሁ ጀለ ወዐላ ዩጥዒም ወላ ዩጥዓም፣ አላህ ያበላል እንጂ እሱ እንዲበላ አይደረግም አይመገብም ማለት ነው። ገኒዩን ዐን ጣዓም ወገኒዩን ጀለ ወዐላ ቢዛቲሂ ወለይሰ ሁወ ፊ ሓጀትን ዒላ ኢባደቲህ። አላህ ከእንዲህ አይነት ተግባራት የጸዳ ጌታ ነው ማለት ነው። እንግዲህ ፈኢዛ ዐረፍተ አነ አላህ ኸለቀከ ሊዒባደቲህ፣ አላህ እሱን ለማምለክ የፈጠረህ መሆኑን ካወክ፣ ፈዕለም አነ ልዒባደተ ላ ቱሰማ ዒባደተን ኢላ መዐ ተውሒድ። ዒባዳ እንግዲህ ዒባዳ የሚባለው ከተውሒድ ጋር መሆኑን እወቅ ይላሉ። እዚህ ሐሳብ ላይ እንግዲህ ሌላው ትንታኔ የሚያስፈልገው ጉዳይ ዒባዳ ነው። ዒባዳን መለየት አለብን። ዒባዳን ካለየን ሸሪዓው ባስቀመጠበት ሰለፎቻችን በተረዱበት አግባብ መረዳት ካልቻልን አሁንም ትክክለኛውን ዒባዳ ልንይዝ አንችልም ማለት ነው። እንግዲህ ዒባዳ ስንል ዑለሞች በተለያየ መልኩ አስቀምጠውታል ማለት ነው። በዋናነት እንግዲህ ብዙ ቦታዎች ላይ በሰፊው የሚቀመጠው የሼኹል ኢስላም ኢብኑ ተይሚያ ንግግር ነው። ወለዒባደቱ አሉ፣ አምልኮ ብሎ ማለት ኢስሙን ስም ነው አሉ። ጃሚዑን ጠቅላይ የሆነ ስም፣ ሊኩሊ ማ ዩሒቡሁ ላሁ ወየርዳህ፣ አላህ የሚያፈቅረው ነገር፣ አላህ የሚወደው ነገር ሁሉ ጠቅላይ ስሙ ነው አሉ። በቃ አላህ የሚወደው አላህ የሚረካበት ተግባር ሁሉ ጥቅል ስሙ ዒባዳ ይባላል ማለት ነው። ሚነል አቅዋል ከንግግር፣ ወልአዕማል ዛሂረቲ በይፋ በግልጽ የሚታይ፣ ልክ እንደ ሰላት በግልጽ ይታያል። ሐጅ በግልጽ ነው የሚታየው። ወልአዕማል አልባጢነቲ እንደዚሁም ውስጥ ላይ የሚሰራ ስራ እንደ ኢማን፣ እዚህ ልባችን ላይ ያለ ተቅዋ፣ ያ ሁሉ አላህ የሚወደው ተግባር ነው። እስቲቃማ ውስጣችን ነው የሚታየው፣ ውስጣዊ ነው ይሄ። ስለዚህ እነዚህ ሁሉ ከማ ዐረፈሃ ቢዛሊከ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ ሸይኹል ኢስላም እንግዲህ የገለጹበት መንገድ በዚህ ጉዳይ ነው ማለት ነው። ስለዚህ ዒባዳ ብሎ ማለት እንግዲህ አላህ ሱብሓነሁ ወተዓላ የሚወደው የንግግር በግልጽም ይሁን በስውር የሚሰሩ ስራዎች ጠቅላይ የሆነ ስያሜ ነው። እንደዚሁም ዒባዳ በሌላ አገላለጽም የተቀመጠበት ሁኔታ አለ። ኢብን አልቀይም ኑንያ በተባለች ኪታባቸው ላይ ሲገልጹ ምን ይላሉ? ዒባዳን ጋየቱ ዙሊ መዓ ጋየት ልሑብ፣ ጫፍ የደረሰ ለአላህ ስብሓነሁ ወተዓላ ዝቅ ማለት ሲደመር ጋየቱል ሑብ ጫፍ የደረሰ እንዲሁም ውዴታ ድምር ማለት ነው።
ለአላህ ስብሓነሁ ወተዓላ አንድን ዒባዳ አንድን አምልኮ ስንፈጽም ጋየቱ ዙል ማለት ከፍተኛ የሆነ ተቅዋ ማለት ነው። በሌላ አገላለጽ እጅግ በጣም ለአላህ ተናንሰን እጅግ ፍቅርን ጨምረን ፍቅርን አላብሰን የምንፈጽመው ተግባር ዒባዳ ይባላል እያሉን ነው። ይሄም እጅግ ያማረ ገለጻ ነው ማለት ነው። ስለዚህ በሁለቱ መልኩ ልንገነዘበው እንችላለን ማለት ነው። ተግባሩ አላህ የሚወደው ተግባር መሆን አለበት። እነዚህ እንግዲህ የዒባዳ አርካን በመባል ይታወቃሉ። ጋየቱ ዙልና ጋየቱል ሑብ ማለት ነው። እነዚህ የዒባዳ ሁለት አርካን ናቸው። አንድ አምልኮ ስንፈጽም እጅግ ለአላህ ተናንሰን መሆን አለበት። እንዲሁም በጣም ወደነው መፈጸም አለብን ከአላህ አጅር እንደምናገኝ። ይሄ ተግባራችን የተፈጠርንበት ዓላማ መሆኑን አምነን ተቀብለን ወደን ስንፈጽመው አላህን የሚያረካ ተግባር ይሆናል ማለት ነው። ይሄንን በዋናነት እያንዳንዱ ሰው ሊረዳ ይገባዋል። ኪታብ የምንቀራው አላህ የሚወደው ተግባር ስለሆነ ነው፣ አምልኮ ነው። የምንቀራው ሌላ ጥቅማ ጥቅም ለማግኘት ማሻአላህ እንዴት አይነት ኡስታዝ ነው፣ እንዴት አይነት ቃሪእ ነው እንድንባል ከሆነ ሌላ ዓላማ ገባበት ማለት ነው። ከዒባዳነቱ ወጣ፣ አላህን የማያስደስት ተግባር ሆነ። ስለዚህ ይሄ ደግሞ ስራችንን ያበላሽብናል ማለት ነው። ይሄ ነው ቀለል ባለ መልኩ ስንረዳው። ስለዚህ ይህን የመጀመሪያውን ሐሳባቸውን እንግዲህ ጠቅለል ስናደርገው ፈአሳሱ ልዒባደቲ ተውሒዱላህ ዐዘ ወጀል፣ የዒባዳ መሰረቱ አላህ ስብሓነሁ ወተዓላን ጥርት አድርጎ መገዛት ነው ማለት ነው። አሳሱን ልናውቀው መሰረቱን ልናውቀው ይገባል ማለት ነው። ፈዕለም አነ ልዒባደተ ላ ቱሰማ ዒባደተን ኢላ መዐ ተውሒድ፣ ከተውሒድ ጋር ቢሆን እንጂ ዒባዳ ዒባዳ ልትሆን አትችልም ማለት ነው። እንግዲህ በሌላ አማርኛ ይሄን እንግዲህ ምሳሌ ቀርቦበታል ማለት ነው። ምሳሌ አድርገው ሼኹ ምን አሉ? ከማ አነ ሰላተ ሶላት ላ ቱሰማ እንደማንትባለው ሶላተን ሶላት ሶላት እንደማንትባለው ከምን ጋር ኢላ መዐ ጠሃራ ከጠሃራ ጋር ቢሆን እንጂ ይሉናል። ይሄ እንግዲህ ነቢያዊ ሐዲስ አለው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን በተመለከተ የተናገሯቸው ብዙ ሐዲሶች አሉ። እንግዲህ ከሶላት ሸርጦች ውስጥ አንዱ ጦሃራ ነው። ከሶላት መስፈርቶች ውስጥ ማለት ነው። ምክንያቱም አንድ ሰው ያለ ጠሃራ ሶላት ከሰገደ ያው ሶላት እንዳልሰገደ ነው የሚቆጠረውና ማለት ነው። ይሄ ሁላችንም ያው ግልጽ ነው ማለት ነው። لا تسمى أن العبادة لا تسمى عبادة إلا مع التوحيد። ሶላትም እንደዚሁ لا تسمى صلاة حقيقة إلا مع الطهارة። እንደዚሁም ትክክለኛ ሶላት ለመባል የግድ ጦሃራ ያስፈልጋታል ማለት ነው። فإذا فقدت الطهارة وصلى الإنسان 100 ركعة بدون طهارة أو ما ينوب منابها فإنه لا يسمى مصليا ولا يثاب ثواب المصلين። ስለዚህ አንድ ሰው 100 ረክዓ ያለ ጦሃራ ያለ ውዱእ ማለት ነው፣ ወይም እሷን የሚተካ ለምሳሌ ተየሙም አለ ወይ ተየሙም ሳያደርግ ውሃ ጠፍቶ ተየሙም የሚያደርግበት ምክንያት ኖሮት ወይ ተየሙም ሳያደርግ ወይም ጦሃራ ውዱእ ሳያደርግ 100 ረክዓ እንኳ ቢሰግድ ሶላት አትባልም ማለት ነው። ይች ሶላት ትባል ዘንድ አንዱ ሸርጥ አንዱ መስፈርት ጦሃራ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በሙስነዳቸው፣ ሙስሊም፣ ነሰኢ፣ ትርሚዚ፣ ኢብኑ ኹዘይማ፣ ኢብኑ ሒባን ዳሪሚ በዘገቡት ሐዲስ ላይ ምን ይላሉ? لا يقبل الله صلاة بغير طهور፣ ያለ ጦሃራ አላህ ስብሓነሁ ወተዓላ ሶላትን አይቀበልም ይላሉ። ولا صدقة من غلول፣ እንዲሁም ከጉሉል የተገኘ ሰደቃንም፣ ጉሉል እንግዲህ በቋንቋ ደረጃው ነቢዩ ዓለይሂ ሰላቱ ወሰላም የሆነ ዘመቻ ያደርጉና ከዛ ዘመቻ ምርኮ ይገኛል። የሚማረክ ገንዘብ፣ ከጥላት የሚወረስ ገንዘብ ይኖራል። ያ ገኒማ ይባላል፣ ምርኮ። ያ ምርኮ ሳይከፋፈል ከዚያች ምርኮ የሚሰረቅ ነው ጉሉል ማለት። ስለዚህ አሁንም ከተሰረቀ ሶደቃ ላይ አላህ ስብሓነሁ ወተዓላ ሰደቃን አይቀበልም ማለት ነው። የተሰረቀን ብር፣ የተጭበረበረን ብር አላህ ስብሓነሁ ወተዓላ የዚያን ሰደቃ አይቀበልም ማለት ነው። እንደዚሁም ወከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሐቂ ሰላት፣ የሶላትን ሐቅ በተመለከተ፣ ሶላት ያላትን ደረጃ በተመለከተ ሲናገሩ ምን ይላሉ? ሚፍታሑ ሰላቲ፣ የሶላት መክፈቻ፣ ወደ ሶላት ለመግባት አንድ ሰው መሐረም አይደለም እዚህ ላይ አሁን እንደው ለሶላት መጀመሪያ አንድ ሰው እሰግዳለሁ ብሎ ሲነሳ የሚከፍትበት የሚጀምርበት ተግባር አጠሁር ጠሃራ ነው ማለት ነው። እና እነዚህ ተግባራቶች ካልተሟሉ ሶላት ሶላት እንደማይባለው ሁሉ ዒባዳም አላህን በብቸኝነት የምናመልክበት፣ ተውሂድን የምናረጋግጥበትና የምናሰፍንበት ካልሆነ ሰላት እንደማይባል፣ ዒባዳ እንደማይባል ሁላችንም ልንገነዘብ ይገባል። ከዚያ በመቀጠል ሸይኹ እንግዲህ የሚነግሩን ሌላው ቁም ነገር ፈኢዛ ደኸለ ሽርኩ ፊል ዒባደቲ፣ ማጋራት ዒባዳን ለሌላ አካል ከአላህ ላይ ወስዶ ለአላህ የሚገባውን ዒባዳ ለሌላ አካል መስጠት ሽርክ ይባላል። ስለዚህ ዒባዳ ውስጥ ሽርክ ከገባ አፍሰደሃ ያጠፋታል ማለት ነው ያችን ዒባዳ። ከልሐደሲ ነጃሳ ማለት ነው። እንግዲህ ሐደስ ማለት በቋንቋ ደረጃ የሚመጣ ነገር ማለት ነው። ሐደስ ማለት ለምሳሌ ጦሃራ ላይ ነን። ጦሃራችን ላይ ሌላ አዲስ ነገር ሲመጣ ያው ሐደስ ይባላል። አጠር ባለ ቋንቋ ደግሞ ያው ነጃሳ ልንለው እንችላለን ማለት ነው። ሁለት አይነት ሐደስ አለ። ሐደሱል አክበር የምንለው አለ። ለምሳሌ ይሄ እንደ ጀናባ አይነቱን ማለት ነው። ጀናባ ስንሆን ሐደሱል አክበር ነው፣ በትጥበት የሚጸዳው ማለት ነው። ሐደሱል አስገር የምንለው ደግሞ እንደ ሽንት፣ እንደ ጋኢጥ፣ የሽንት ቤት ሰገራ መጠቀም፣ እነዚህ ሽንት መሽናት፣ እነዚያን የመሳሰሉ ነገሮች ጧሃራ ላይ ሲገቡ ጧሃራው ይበላሻል ማለት ነው። ፈኢዛ ደኸለ ሽርኩ ፊል ዒባደቲ አፍሰደሃ ከልሐደሲ ኢዛ ደኸለ ፊ ጠሃረቲ። ልክ ጧሃራም ላይ እንደዚሁ ነጃሳ ሲመጣብን ጧሃራው እንደሚበላሸው ሁሉ ሽርክም ዒባዳ ውስጥ ሲገባ ሙሉ በሙሉ ከጥቅም ውጭ ያደርገዋል ማለት ነው። ይሄም በተመለከተ እንግዲህ አላህ ሱብሓነሁ ወተዓላ በቁርአን አያው ላይ በግልጽ አስቀምጦታል ማለት ነው። ወለቀድ ኡሕየ ኢለይከ፣ ወደ አንተ በእርግጥም ራእይ አውርደናል ይላል አላህ ለነቢዩ ዓለይሂ ሰላቱ ወሰላም ማለቱ ነው። ወኢለ ለዚነ ሚን ቀብሊከ፣ ካንተም በፊት ወደ ነበሩት መልእክተኞች ራእይ በራእይ በወሕይ አውርደናል፣ ለእነርሱ ገልጸናል እያለ ነው። ምንድን ነው የገለጸው? ለኢን አሸረክተ፣ ብታጋራ፣ ሽርክ ብትሰራ፣ ለየሕበጠነ ዐመሉከ፣ ስራህ ሙሉ በሙሉ ይበላሻል ማለት ነው። ለዚህ ነው ዒባዳ በተውሂድ መሰረት ላይ ሆኖ ነው መሰራት ያለበት፣ ለአላህ ብቻና ብቻ የተባለው ማለት ነው። አላህም በቁርአኑ ምን አለ? ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉከ ስራህ ሙሉ በሙሉ ይበላሻል፣ ወለተኩነነ ትሆናለህ ሚነል ኻሲሪን ከከሳራዎቹ ከሚጠፉት ትሆናለህ ይላል በሱረቱ ዙመር አንቀጽ 65 ላይና ሽርክ ትልቅ አውዳሚ ተግባር መሆኑን ሁላችንም ልናውቅ ይገባል ማለት ነው። ሊአነ አላህ ሐዘረ ሚነ ሽርክ ፈቃለ ሱብሓነህ፣ አላህ ሱብሓነሁ ወተዓላ ስለ ሽርክ በከባዱ ነው ያስጠነቀቀን። ኢነላሃ ላ የግፊሩ አላህ አይምርም፣ አን ዩሽረከ ቢህ በእርሱ ላይ ሊያጋሩበት ፈጽሞ አይምርም አላህ ሱብሓነሁ ወተዓላ። በሽርክ ምንም አይነት ድርድር የለም ማለት ነው። ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ከዚህ ውጭ ያለውን ግን ለፈለገው ሰው አላህ ሱብሓነሁ ወተዓላ ይምራል ማለት ነው። የሽርክ ጉዳይ ግን ዝግ መሆኑን ሁላችንም መገንዘብ ተገቢ ነው ማለት ነው። እንግዲህ በሽርክ እንዳስጠነቀቀው ሁሉ በተውሂድም በከፍተኛው ነው አላህ ሱብሓነሁ ወተዓላ ያዘዘን። ወከማ አነ አዕዘመ ማ አመረ አላሁ ብሂ አተውሂድ ፈአዕዘሙ ማ ነሃ አላሁ ዐንሁ አሽርክ። በከፍተኛው እንድንጠነቀቀው እንድንርቀው ያዘዘን ሽርክ ሲሆን በከፍተኛ ሁኔታ ደግሞ የታዘዝንበት እንድንሰራ እንድንተገብረው የታዘዝንበት የተፈጠርንበት ትልቁ ዓላማ ደግሞ ተውሂድ ነው ማለት ነው። ይሄ በጣም ልንገነዘበው ይገባል። እንዲሁም አላህ በከፍተኛ የተወነጀለበት ወንጀል ቢኖር ሽርክ ነው። እንዲሁም የአላህን ጣዓ የአላህን ትእዛዝ የምናከብርበት ትልቁ ተግባር በዚያው ትይዩ ደግሞ ተውሂድ መሆኑን ልንገነዘብ ግድ ይለናል ኢንሻአላህ። والشرك في العبادة مثل السم في الطعام። ሽርክ በዒባዳ ላይ ሌላው አምሳያውን ለመግለጽ ያክል ነው። እንግዲህ ሐደስ ጦሃራ ላይ እንደሚገባው ሁሉ ጦሃራን እንደሚያበላሸው ሁሉ ብለናል ቅድም። አሁን ደግሞ ሌላው የሽርክ አምሳያ والشرك في العبادة ሽርክ በዒባዳ ላይ ሲገባና ትልቅ ጥፋት ሲያደርስ አምሳያውን በሌላ መልኩ መመልከት ይቻላል። مثل السم في الطعام ምግብ ላይ መርዝ እንደሚደረገው ነው። الله أكبر። إذا وضع السم في بعض الطعام أفسد الطعام كله وأتلفه። الله أكبر። ለምሳሌ ምግብ ላይ ትንሽ መርዝ ካደረግን ሁሉንም ምግብ ነው የሚያበላሸው። ያንን ምግብ የቀመሰ ሁሉ ይሞታል። الله أكبر። ሽርክም ልክ እንደዚህ ነው። ትንሽ ነው የሚበቃው። ትንሽ ከገባ እንግዲህ ከፀጉር ጭራ የቀጠነ የሽርክ አይነት እንዳለ ሁላችንም እናውቃለን። ምንም የሚገባበትን እንኳ ለመከታተል እጅግ አዳጋች የሆነበት ሁኔታ ነው ያለው። ስራን ከጥቅም ውጭ የሚያደርግ ተግባር ነው እና ኢንሻአላህ ሁላችንም ስራዎቻችንን ለመጠበቅ ትግል ማድረግ አለብን። ስራዎቻችን በኢኽላስ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ተግባራዊ ሊደረጉ ይገባል ማለት ነው። አላህ ሱብሓነሁ ወተዓላ ስራዎቻችንን ያስተካክልልን። الأمر تماما في باب العبادة، العبادة لا تكون عبادة مقبولة إلا إذا خلصت ونقيت وسلمت من الشرك። ሊታወቅ የሚገባው እንግዲህ ዒባዳ ተቀባይነት ሊኖረው የሚገባው ኢኽላስን ሙሉ በሙሉ ተግባራዊ ስናደርግ፣ ተውሂድን ተግባራዊ ስናደርግ፣ ነቢዩን ዓለይሂ ሰላቱ ወሰላም ተከታይነትን ሙታባዓን ተከታይነትን ስናረጋግጥ መሆኑን ጨምረንም ማወቅ ይገባናል ማለት ነው። አለበለዚያ ግን ፈኢዛ ደኸለ ዐለይሃ ሽርኩ ፊል ዒባደቲ አፍሰደሃ ወአትለፈሃ። ዒባዳ ውስጥ ሽርክ ከገባ ለምን ያለንን ዕድሜ ሙሉ በዚያው አንዘወትርም በሽርክ ላይ ፈጽሞ አንዲት ቅንጣት ታክል ተቀባይነት አይኖረውም ማለት ነው። ቅንጣት ታክል ትንሽ እጅግ በጣም ቀሊል የሆነች ሽርክም ብትገባ ሙሉ በሙሉ ስራው ገደል እንደሚገባ ልንገነዘብ ይገባል ማለት ነው። የዛሬው ትምህርት ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።